ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ሐምሌ 4 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ እግር ኳስ ፌዴሬሽን በበላይነት የሚያስተዳድረውን የኢትዮጵያ ክልል ክለቦች ዋንጫ የውድድር መድረክን የተመለከተውን መረጃችንን ቀዳሚ እናደርጋለን። የኢትዮጵያ ክልል ክለቦች ሻምፒዮና የውድድር መድረክ በጂንካ አስተናጋጅነት አሁንም ተጠናክሮ እንደቀጠለ ነው። የምድብ ጨዋታዎች የተደረጉ ሲሆን በዚህም መሰረት ግንጪ ከአረር ከተማ ጋር ያደረጉ ጨዋታ በግንጪ 1-0 አሸናፊነት ተጠናቋል። አብዲሳ ሁምኔሳ 48ኛው ደቂቃ ላይ የግንጪ ከተማን የአሸናፊነት ግብ ከመረብ ማሳረፍ ችሏል። በዛሬው ዕለት ሌሎች ጨዋታዎች ሊደረጉ መርሃ ግብር ወጥቶላቸው የነበረ ቢሆንም በጂንካ ከተማ ከፍተኛ ዝናብ መኖሩን ተከትሎ ላልተወሰነ ጊዜ ጨዋታዎቹ ተሰርዟል ተብሏል። በዚህም መሰረት አባላ ከንቲባ ከደንቢ ዶሎ ሊያደርጉት የነበረው ጨዋታ ከተሰረዙ ጨዋታዎች መካከል አንደኛው ነው ሲል የኢትዮጵያ እግር ኳስ ፌዴሬሽን የውድድርና ስነ ስርዓት ኮሚቴ ያደረሰን መረጃ ያመለክታል። በተመሳሳይ በሌሎች ስቴዲየሞችም ሊደረጉ የነበሩ ጨዋታ ባካ ዳውላ ከሸርቆሌ አባያ፣ ዲምቱ ከዲማ ወረዳ፣ ዶርጋ ከገንዳ አብዲ ቦሩ፣ አራዳ ክፍለ ከተማ ከገንዲ ሌንጮ ጋር ሊያደርጉት የነበረው ጨዋታ በከፍተኛ ዝናብ ምክንያት ለሌላ ላልተወሰነ ጊዜ ቀናቶች ተራዝመዋል ተብሏል። የኢትዮጵያ እግር ኳስ ፌዴሬሽን በ40 ክለቦች መካከል እየተከናወነ የሚገኘው ወደ አንደኛ ሊግ በአዲሱ የውድድር ዘመን ለማደግ የሚደረገው ፉክክር አሁንም ተጠናክሮ ቀጥሏል። ወደ ቴኒስ ስፖርታዊ ዜናችን አልፈናል። በድሬዳዋ ከተማ አስተዳደር የድሬዳዋ ቴኒስ ፌዴሬሽን በከተማ አስተዳደሩ ላይ የሚገኙ የቴኒስ ስፖርት እንቅስቃሴዎችን ለማሳደግ እየሰራ እንደሚገኝ ከናሁ ስፖርት ጋር ቆይታ የነበራቸው የድሬዳዋ ከተማ አስተዳደር ቴኒስ ፌዴሬሽን ፕሬዝደንት ተናግሯል። አስተያየታቸው እንደሚከተለው ይቀርባል።
ከበደ ሀተው እባላለሁ። የድሬዳዋ ሜዳ ቴኒስ ፌዴሬሽን ፕሬዝዳንት ነኝ። አዎ፣ የሜዳ ቴኒስ ስፖርት እንደው ካልተሳሳትኩ በስተቀር አመጣጡም በድሬዳዋ በኩል ነው ወደ ኢትዮጵያ የገባበትም እና በጣም ረጅም ጊዜ ነው የሜዳ ቴኒስ ስፖርት እንቅስቃሴ ከተጀመረ። እንቅስቃሴው አለ። በእርግጥም እንደሚፈለገው ባይሆንም፣ ጥሩ ደረጃ ላይ ነው ብሎ ባይባልም ግን እንቅስቃሴው አለ። ፕሮጀክቶች አሉ፣ ወጣቶች ይሳተፋሉ እና እንቅስቃሴው አለ። ግን ብዙ መሰራት አለበት። ከአስተዳደሩም በኩል ድጋፎች አሉ። ግን still እንዳልኩት የተሻለ ደረጃ መድረስ አለበት። እንደ ቆይታው አይደለም፣ እንደ እድሜው አይደለም እና ከዚህ የተሻለ መሰራት አለበት። እና እንግዲህ ይሄ ራሱ የዚህ ዓለም አቀፍ ውድድሩ በራሱ እዚህ ለአዲስ አበባ ብቻ ሳይሆን በአጠቃላይ ሀገር አቀፍ ደረጃ ትልቅ መነቃቃትን ይፈጥራል እና ሰው ለእኛም እንደዛው አይነት መነቃቃትን ይፈጥራልና የተሻለ እንድንሰራ የሚያደርግ ነው የሚሆነው ብዬ እገምታለሁ። ሜዳ ቴኒስ መጫወቻ ሜዳዎች ነበሩ፣ አሁንም የተወሰነ አሉ። የነበሩ በተወሰነ ደረጃ የተለያዩ ጉዳዮች የፈረሱ አሉ። ነገር ግን አሉ። ተጨማሪ ግን መሰራት አለበት። ተጨማሪ ያስፈልጋል ለስፖርቱ። ለምሳሌ አሁን ውድድር ልናዘጋጅ ብንል ያስቸግራል። አንድ ሜዳ ሁለት፣ ሶስት፣ አራት ሜዳ ነው ለውድድር መዘጋጀት የሚያስፈልገውና እንደዚህ አይነት ዝግጅት ለማድረግ ያን ያህል ለውድድር የሚበቃ ሜዳ የለንም። ያንን እንግዲህ ወደፊት ከአስተዳደሩም ጋር እና ከሚመለከታቸው አካላት ጋር ተነጋግሮ የተሻለ ለውድድር የሚሆን ሜዳ ማዘጋጀት የሚፈልግ ነው የሚሆነው። ስፖርት እንደ ስፖርት ሁሉም ስፖርት ያው አንድ አይነት ዓላማ ነው ያለው። አንድ አይነት ዓላማ ስላለው ሁሉንም በእኩልነት at least እንደ እግር ኳሱም ባይሆን at least በተወሰነ ደረጃ ሌሎችንም ስፖርቶች እንትን ማድረግ ያስፈልጋል። ለነሱም በጀትም ይሁን መደረግ ያለባቸው ነገሮች መደረግ አለባቸው በሁሉም በሚመለከታቸው ባለድርሻ አካላት። አሁን ብዙ ትኩረት እንደተባለው እግር ኳስና ምናልባት ከበዛ አንዳንዱ እንደየክልሉ ቢለያይም ሌሎች አንድ ሁለት ሶስት ስፖርቶች ላይ፣ ሌሎቹ ስፖርቶች ግን ያን ያህል ትኩረት ስለሌላቸው ምናልባት እየሞቱ የሚሄዱበት ሁኔታ ነው ያለውና ያ መሻሻል አለበት። ሌሎችም ስፖርቶች ትኩረት አግኝተው ሌሎችም ስፖርቶች በያሉበት እንቅስቃሴ እንዲደረግባቸው ማድረግ ያስፈልጋል። በዛ ላይ በጣም ብዙ መስራት ይፈልጋል። እንደ እግር ኳሱም ቢሆን at least መቆም መሞት የለበትም። መጨረሻ ላይ ይሞታሉ፣ ይቆማሉ። መጨረሻ ላይ እና ያ እንዳይሆን ስራ ይፈልጋል፣ መስራት አለበት በሁሉም ባለድርሻ አካላት።
ከፌዴሬሽኑ ጋር ያላችሁ ግንኙነት ምን ይመስላል? አንዳንድ ልምዶች የመለዋወጥ ነገር ሊሆን ይችላል፣ የስልጠናዎችም ሁኔታዎች ሊሆኑ ይችላሉ እና ከኢትዮጵያ የቴኒስ ፌዴሬሽን ጋር የጋራ አብሮ የመስራት ጉዳይ ላይ እንዴት ናቸው?
ከኢትዮጵያ ቴኒስ ፌዴሬሽን ጋር ጥሩ ግንኙነት ነው ያለን። በቋሚነት እንገናኛለን። በእነሱ በኩል የሚሰጡ ድጋፎች አሉ። በእነሱ በኩል የሚደረጉ የሚላኩልን ቁሳቁስ አለ። ውድ ነው። በ nature የሜዳ ቴኒስ ቁሳቁስ ውድ ነው። በእነሱ በሚሰጥ ድጋፍና እዛም አስተዳደሩ በሚሰጥን ድጋፍ ነው ብዙውን ጊዜ እንቅስቃሴዎችን እያደረግን ያለ ነው። ጥሩ ነው። በዛም የተነሳ እኛ ጋር እንዳልኩ ከዚህ ከኢትዮጵያ ቴኒስ ፌዴሬሽን ጋር ብቻ ሳይሆን ከሀረር ቴኒስ ፌዴሬሽን ጋር፣ አሁን ደግሞ አልፈን ከጅጅጋና ከሌሎች ዩኒቨርሲቲዎች ጋር ውድድሮችን ለማዘጋጀት እያሰብን ያለ ነው እና ስለዚህ ይሄ በኢትዮጵያ ቴኒስ ፌዴሬሽን ድጋፍም ጭምር እንደዚህ ፕላን እንድናደርግ ያደረገ ስለሆነ ጥሩ ግንኙነት ነው ያለ ከነሱ ጋር።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን ስናልፍ አትሌቲክስ እናገኛለን። 10ኛ ከተማው ላይ የደረሰው የ2025ቱ የዳይመንድ ሊግ የውድድር መድረክ ዛሬ ምሽት በፈረንሳይዋ ከተማ ሞናኮ የሚከናወን ይሆናል። በተለያዩ ርቀቶች ኢትዮጵያን አትሌቶችም ተጠባቂ ሆኗል። በወንዶች 5000 ሜትር እንደዚሁ ኢትዮጵያን አትሌቶች በዛሬ ምሽቱ ላይ የአሸናፊነት ቅድመ ግምትን አግኝቷል። በዚህም መሰረት ቢኒያም መሀሪ በ5000 ሜትር በውድድሩ ላይ ትኩረት ካገኙ አትሌቶች መካከል አንደኛው ሆኗል። አጎስ ገብረ ሕይወት፣ ዮሚፍ ቀጀልቻና ጥላሁን ኃይሌ በዚህ በወንዶች በ5000 ሜትር ርቀት ላይ የሌሎች የሚጠበቁ ኢትዮጵያን አትሌቶች ናቸው። የዩጋንዳ፣ የኬንያና ሌሎችም የአውሮፓ ሀገራት አትሌቶችም በዚህ የውድድር መድረክ ላይ የአሸናፊነት ቅድመ ግምትን አግኝቷል። ውድድሩ በቀጣይ የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ኢትዮጵያን የሚወክሉ በዚህ ርቀት አትሌቶችም ይገኙበታል ተብሎ ይጠበቃል። የተሻለ ሰዓት ለማስመዝገብም አትሌቶቹ የተሻለ ዝግጅት እንዳደረጉም እየተገለጸ ይገኛል። በተመሳሳይ በደቂቃዎች ዘግይቶ የሚጀምረው የወንዶች የ3000 ሜትር መሰናክል ውድድር ላይ ኢትዮጵያን አትሌቶች እንደዚሁ ቅድመ ግምትን አግኝቷል። አትሌት ጌትነት ዋለና አትሌት ሳሙኤል ፍሬው በዚህ ርቀት ላይ ተጠባቂ አትሌቶች ናቸው። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደረስን። ከዚህ ሰዓት ጀምረን ከባህር ማዶ ስፖርታዊ ዜናዎች ጋር ቆይታ የምናደርግ ይሆናል። አብራችሁን ሁኑ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ ይህንን ቀዳሚ እናደርጋለን። የፊፋ ሀገራት የብሔራዊ ቡድኖች የደረጃ ሰንጠረዥ በዛሬው ዕለት ይፋ ሲደረግ ኢትዮጵያ ከዓለም 145ኛ ደረጃ ላይ ተቀምጣለች። አስቀድማ የ146ኛ ደረጃ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን አንድ ደረጃ በማሻሻል ወደ 45ኛ ደረጃ ከፍ ማለት ችሏል። ከዓለም የደቡብ አሜሪካ ሀገራቷ አርጀንቲና ብሔራዊ ቡድን በአንደኛ ደረጃ ላይ የተቀመጠ ሲሆን ስፔን፣ ፈረንሳይ፣ እንግሊዝና የብራዚል ብሔራዊ ቡድን ደግሞ ተከታዩን ደረጃ ይዟል። ከአፍሪካ ሰሜን አፍሪካዊቷ ሀገር ሞሮኮ 12ኛ ደረጃ ላይ የተቀመጠች ሲሆን ከዓለም ደግሞ 12ኛ ደረጃ ላይ ተቀምጣለች። ክቡራትና ክቡራን ተመልካቾቻችን፣ በሂደት ላይ በሚገኘው የክረምቱ የተጫዋቾች የዝውውር መስኮት ላይ የተለያዩ ክለቦች ከተለያዩ ተጫዋቾች ጋር ስማቸው እየተያያዘ ይገኛል። እነዚህን መሰረት ያደረጉ መረጃዎችን ደግሞ ተከታትለን እንመለስ። የወቅቱ የእንግሊዝ ኤፍኤ ካፕ የውድድር መድረክ ሻምፒዮናው ክለብ ክሪስታል ፓላስ የተከላካይ ስፍራ ተጫዋች ማስፈረሙን በዛሬው ዕለት ይፋ አድርጓል። የደቡብ ለንደኑ ክለብ ክሮኤሽያዊውን የግራ መስመር ተመላላሽ የግሉ ማድረግ የቻለው ቦርና ሶሳንን ሲሆን ለዝውውሩም 2 ሚሊዮን ፓውንድ ብቻ ለተጫዋቹ ባለንብረት ክለብ አያክስ አምስተርዳም ከፍሏል ተብሏል። የ27 ዓመቱ ተጫዋች በተጠናቀቀው የውድድር ዘመን ለሴሪያው ተሳታፊው ክለብ ቶሪኖ በውሰት ውል ተሰጥቶ በ19 የሴሪያው ጨዋታዎች ላይ ተሰልፎ መጫወትም ችሏል። በመጪው አዲሱ የውድድር ዘመንም ለአሰልጣኝ ኦሊቨር ግላስነር ቡድን የበለጠ ጠንካራ የኋላ ደጀን በመሆን የጎላ ሚና ሊኖረው እንደሚችል ተገምቷል።
የቼልሲው የፊት መስመር አጥቂ ኖኒ ማዱዌኬ ክለቡ ቼልሲ ከነገ በስቲያ እሁድ ምሽት የሚያደርገውን የፍጻሜ ጨዋታ ትቶ ወደ እንግሊዝ ሰሜን ለንደን ማቅናቱ የዓለም መነጋገሪያ ርዕሰ ዜና ሆኗል። የ23 ዓመቱ የፊት መስመር አጥቂ በበርካቶች ዘንድ በጉጉት እየተጠበቀ የሚገኘውን የፍጻሜ ጨዋታ ትቶ አሜሪካንን ለቆ በፍጥነት ወደ እንግሊዝ ሊመለስ የቻለው ወደ አርሰናል ለማምራት የሚያስችለውን የሕክምና ምርመራ በፍጥነት በማድረግ የመድፈኞቹን ስብስብ ለመቀላቀል ካለው ከፍተኛ ጉጉት የተነሳ ነው ተብሏል። የሰማያዎቹ አመራሮችና የክለቡ አሰልጣኝ ኤንዞ ማሬስካም ተጫዋቹ ምርመራውን እንዲያደርግ ፈቅደውለታል ተብሏል። የጀርመኑ ክለብ ባየር ሙኒክና የስፔኑ ክለብ ባርሴሎና ኮሎምቢያውን የግራ ክንፍ አጥቂ ሉዊስ ዲያዝን ለማስፈረም በሚደረገው ሂደት ላይ ከፍተኛ ፉክክር ውስጥ መግባታቸውን የጀርመኑ ተነባቢ ጋዜጣ ቢልድ አስነብቧል። እንደ መረጃው ምንጭ ዘገባ ከሆነ በተለይ የባቫሪያኑ ክለብ ተጫዋቹን የማስፈረም እድሉ ከፍተኛ እየሆነ መጥቷል ሲል ያስነበበ ሲሆን፣ ባርሰሎናዎች በበኩላቸው የ28 ዓመቱን የፊት መስመር ተጫዋች ወደ ክለባቸው ለማምጣት ከፍተኛ ጥረት በማድረግ ላይ ይገኛሉ ብሏል። በዚህ የመጫወቻ ስፍራ ላይ አስቀድመው ኒኮ ዊሊያምስን ለማስፈረም ከጫፍ ከደረሱ በኋላ ድራማዊ ክስተት በሚመስል ሁኔታ ከገቡበት የፋይናንስ አወጣጥ ቀውስ ጋር ተያይዞ እምነት ሊጥልባቸው ያልቻለው ተጫዋቹን በዚያው በክለቡ አትሌቲክ ቢልባኦ ውስጥ ውሉን አራዝሞ ጉድ እንደሰራቸው የሚታወስ ሲሆን፣ አሁን ላይ ደግሞ ሉዊስ ዲያዝን ከባየር ሙኒክ ጋር ተጫርቶ ለማስፈረም ከፍተኛ ጥረት በማድረግ ላይ ይገኛሉ ሲል ቢልድ ጨምሮ አክሏል። በተጠናቀቀው የውድድር ዘመን የፕሪሚየር ሊጉን የዋንጫ ክብርን ለሃያኛ ጊዜ በማንሳት የዋንጫ ክብር ታሪኩን ከማንቸስተር ዩናይትድ እኩል ማድረግ የቻለው የመርሲሳይዱ ክለብ ሊቨርፑል በመጪው አዲሱ የውድድር ዘመንም ይህንኑ ጥንካሬን ሊያስቀጥሉልኝ ይችላሉ ያላቸውን አዳዲስ ተጫዋቾችን በማስፈረም ላይ ይገኛል። ይህ በእንዲህ እንዳለ በሳውዲ ፕሮሊግ ተሳታፊ ክለቦችና በአርሰናል በጥብቅ እየተፈለገ የሚገኘውን የፊት መስመር ተጫዋች ሮድሪጎን ለማስፈረም በተለይ ከአርሰናል ጋር መፋጠጡን የተለያዩ የመረጃ ምንጮች በመዘገብ ላይ ናቸው። ማድሪድን የመልቀቁ ጉዳይ አይቀሬ ነው የተባለለት ሮድሪጎ ወደ ሳውዲ ፕሮሊግ ተሳታፊ ክለቦች እንደማያመራ ከዚህ ቀደም የገለጸ ሲሆን፣ ፉክክሩ በአርሰናልና በሊቨርፑል መካከል ብቻ ይሆናል ተብሏል። ከትላንት ምሽት ጀምሮ ዛሬ ማለዳም ቀጥሎ በበርካታ ታላላቅ የመረጃ ምንጮች ጭምር እንግሊዛዊ ዋይት ጊብስ ወደ ቶተንሃም ሆትስፐርስ አምርቷል ሲባልለት የነበረው የዝውውር ዜና እክል እንደገጠመው ከደቂቃዎች በፊት ይፋ እየሆኑ ያሉ መረጃዎች አመላክቷል። ዝውውሩ እክል ሊገጥመው የቻለው የተጫዋቹ ባለንብረት ክለብ ኖቲንግሃም ፎረስት የኔን ፍቃድ ሳያገኝ ተጫዋችን አነጋግሯል በማለት ክስ መመስረቱን ተከትሎ ነው ተብሏል። አስቀድሞ የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ በ60 ሚሊዮን ፓውንድ ተጫዋቹን ማስፈረሙ ይፋ አድርጎ እንደነበረም የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ሐምሌ 4 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከቀሪ ናሁ ቴሌቪዥን መሰናዶዎች ጋር መልካም ጊዜ ይሆንላችሁ። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።